ሰላም ጤና ይስጥልን። የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በሳውዲ አረቢያ የንግድ ምክር ቤት ፌዴሬሽን ፕሬዝዳንት የተመራ 79 አባላትን የያዘ የሳውዲ አረቢያ ኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ሊጎበኝ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የሚኒስተሩ ቃል አቀባይ አምባሳደር ነቢዩ ተድላ እንደተናገሩት ጉብኝቱ የሁለቱን ሀገራት ኢኮኖሚያዊ ትስስር የማጠናከር ዓላማ እንዳለውም አብራርተዋል። የልዑካን ቡድኑ በግብርና፣ በማዕድን፣ በቱሪዝም፣ በኃይል ማምረት፣ በትራንስፖርትና ሎጂስቲክስ እንዲሁም በሌሎች ቁልፍ ኢኮኖሚያዊ ዘርፎች ያሉትን እድሎች ለመረዳት እንደሚፈልግም ቃል አቀባዩ አስረድተዋል። በመጪው ሰኔ ወር የሚኖረው እርጥበት በመኸር አብቃይ አካባቢዎች ለመኸር ማሳ ዝግጅትና ለዘር ምቹ ሁኔታን እንደሚፈጥር የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ እንዳስታወቀው በተለይ በምዕራብ አጋማሽ የኢትዮጵያ ክፍል በመጠንና ስርጭት የተሻለ ዝናብ እንደሚኖር ይጠበቃል። በአንዳንድ አካባቢዎች ላይ አልፎ አልፎ ከሚጠናከሩ ደመናዎች በመነሳት ከቀላል እስከ ከባድ መጠን ያለው ዝናብ እንደሚኖር የትንበያ መረጃዎች እንደሚጠቁሙም ተገልጿል። ከሚያዝያ ወር ጀምሮ በነበረው እርጥበት ቀደም ብለው ለተዘሩ የረጅም ጊዜ የመኸር ሰብሎች በተሟላ ሁኔታ እንዲያድጉ የጎላ ጠቀሜታ እንደሚኖረውም ተገልጿል። የሚጠበቀው እርጥበት በደረሱ የበልግ ሰብሎች ላይ ጉዳት እንዳይደርስ አስፈላጊውን ጥንቃቄ በማድረግ በሚገኙ ደረቅ ቀናት የሰብል ስብሰባ ተግባራት ማከናወን እንደሚያስፈልግም በመግለጫው ተነስቷል። የሚጠበቀው እርጥበት በአባይ፣ ተከዜ፣ አዋሽ፣ ባሮ አኮቦ፣ ኦሞ ጊቤ፣ የላይኛው ዋቤ ሸበሌና የገናሌ ዳዋ ተፋሰሶች ላይ እስከ መካከለኛ መጠን ያለው እርጥበት ይኖራል ተብሎ ይጠበቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ እያካሄደ በሚገኘው የአዲስ አበባ ከተማ የምክክር ምዕራፍ አምስቱም ባለድርሻ አካላት አጀንዳዎቻቸውን ለይተው ማጠናቀቃቸውን ኮሚሽኑ አስታወቀ። ባለድርሻ አካላቱ ያደራጇቸውን አጀንዳዎች በቃለ ጉባኤ በማዘጋጀት ለአጠቃላይ መድረኩ የሚያቀርቡባቸውን ተወካይ ግለሰቦችንም መምረጣቸውን ኮሚሽኑ ጠቁሟል። አቤኔዘር ወርቁ ተጨማሪ አለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ አስተዳደር እያስተባበረ የሚገኘው የአጀንዳ ማሰባሰብ የምክክር መድረክ ዛሬ ለሰባተኛ ቀን ቀጥሎ ውሏል። የኢትዮጵያ ሀገራዊ የምክክር ኮሚሽን በአዲስ አበባ ከተማ እያካሄደ በሚገኘው የአዲስ አበባ ከተማ የምክክር ምዕራፍ አምስቱም ባለድርሻ አካላት አጀንዳዎቻቸው ለይተው ማጠናቀቃቸውን ኮሚሽኑ አስታውቋል። ባለድርሻ አካላቱ ያጠናቀሯቸውን ያደራጇቸው አጀንዳዎች በቃለ ጉባኤ በማዘጋጀት ለአጠቃላይ መድረኩ የሚያቀርቡላቸው ተወካይ ግለሰቦችን መምረጣቸውን ኮሚሽኑ አያይዞ ገልጿል። ዛሬ በተካሄደው መርሃ ግብር ሁሉም ባለድርሻ አካላት በቡድን ሆነው ተስማምተው ያደራጇቸው አጀንዳዎችን በመረጧቸው ተወካዮች አማካኝነት ለጋራ መድረኩ ማቅረባቸውን አስታውቀዋል። ከዚህ በኋላ በሚኖረው መርሃ ግብር የየባለድርሻ አካላቱ ወኪሎች ከኮሚሽኑ ጋር በመሆን የሁሉንም አጀንዳዎች አስቸኳይነት፣ አስፈላጊነትና ወካይነት ከግምት በማስገባት በየፈርጁ ያደራጁታል ተብሏል። በነገው ዕለትም በየፈርጁ የተደራጁ አጀንዳዎች የአዲስ አበባ ከተማ አጀንዳ ሆኖ ለምልአተ ጉባኤው ከቀረበ በኋላ ሁሉም ባለድርሻ አካላት የተገኙበት የምክክር መድረክ እንደሚካሄድ ከኮሚሽኑ ያገኘነው መረጃ ያሳያል። በመወያየት ላይ ያሉ እና ባለድርሻ አካላት ተብለው የተገለጹት የህብረተሰብ ክፍል ተወካዮች፣ የፖለቲካ ፓርቲ ተወካዮች፣ ከሶስቱ የመንግስት አካላት ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ ተወካዮች፣ የተቋማትና ማህበራት ተወካዮች እንዲሁም የተጽዕኖ ፈጣሪ ግለሰቦች ተወካዮች ናቸው።
የውጭ ጉዳይ ኢንስቲትዩት ለደቡብ ሱዳን ዲፕሎማቶች ከግንቦት 27 እስከ ግንቦት 30 ቀን 2016 ዓ.ም ድረስ የሚቆይ የስልጠና ማስጀመሪያ መርሃ ግብር ያካሂዳሉ። የዲፕሎማቶቹ ስልጠና ለሁለቱ ሀገራት የጋራ ተጠቃሚነትና ለቀጠናዊ መግባባት አስተዋጽኦ አለው ሲሉ የውጭ ጉዳይ ኢንስቲትዩት ዳይሬክተር አቶ ጃፋር በድሩ ተናግረዋል። ሀና ጌታቸው ተጨማሪ አላት።
የውጭ ጉዳይ ኢንስቲትዩት ዳይሬክተር አቶ ጃፋር በድሩ በስልጠናው ማስጀመሪያ ላይ እንደገለጹት ዲፕሎማቶች ለሰላምና ለዘላቂ እድገት ያላቸው ሚና ከፍተኛ መሆኑን ተናግረዋል። የስልጠናው ዋና ዓላማ የደቡብ ሱዳን ዲፕሎማቶች የግጭት አፈታት ክህሎትን ለማጎልበትና በሌሎች የዲፕሎማቲክ ዘርፎች ላይ ያላቸውን ክህሎት ለማሳደግ መሆኑን ነው ምክትል ዳይሬክተሩ የተናገሩት። የዲፕሎማቶቹ ስልጠና ለሁለቱ ሀገራት የጋራ ተጠቃሚነት እንዲሁም ለቀጠናዊ መግባባት አስተዋጽኦ አለው ሲሉ አቶ ጃፋር በድሩ ተናግረዋል። ስለሆነም ዲፕሎማቶች በሀገራት መካከል ከሚፈጠሩት ሰላምና መረጋጋት በተጨማሪ የተለያዩ ሰው ሰራሽና የተፈጥሮ አደጋዎችን በጋራ ለመከላከል የሚያስችል ስራዎችን እየሰሩ እንደሆነም ገልጸዋል። ምክትል ዳይሬክተሩ አክለውም ኢትዮጵያ ለደቡብ ሱዳን ሰላምና ሁለንተናዊ እድገት አዎንታዊ አስተዋጽኦ እያበረከተች ትገኛለችም ብለዋል። በተጨማሪም ለሀገራቱ የጋራ ተጠቃሚነት የተለያዩ ሀብቶች እያካፈለች ትገኛለች ያሉ ሲሆን ለአብነትም የኤሌክትሪክ መሰረተ ልማት አንዱ መሆኑን ጠቁመዋል። በመጨረሻም በመርሃ ግብሩ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር አምባሳደር ፍስሐ ሻውል፣ በኢትዮጵያ የደቡብ ሱዳን አምባሳደር ናታሊና ኤድዋርድን ጨምሮ ሌሎች የኢንስቲትዩቱ የስራ ኃላፊዎችና የደቡብ ሱዳን ሰልጣኝ ዲፕሎማቶች መገኘታቸውንም ነው መረጃው ያመላከተው።
የህፃናት የደም ካንሰር በሽታ በወቅቱ ወደ ሕክምና ባለመምጣታቸው የመዳን እድላቸው ጠባብ መሆኑን በጳውሎስ ሆስፒታል የህፃናት የደምና የካንሰር በሽታዎች sub specialist ዶክተር ማሙዴ ድንቅዬ ገልጸዋል። እሌኒ ዘሪሁን ተጨማሪ አላት።
ጎ ቴሌቪዥን ብሮድካስቲንግ ሰርቪስ የህጻናት የካንሰር አይነት ከሆኑት የደም ካንሰር ዙሪያ በጳውሎስ ሆስፒታል ተገኝቶ የጤና ባለሙያዎችን አነጋግሯል። በሰውነታችን ውስጥ ከቁጥጥር ውጭ የደም ሴሎች መዛባትና ቁጥራቸውን በመጨመር ምክንያት የሚከሰት መሆኑን የህጻናት የደምና የካንሰር በሽታዎች sub specialist የሆኑት ዶክተር ማሙዴ ድንቅዬ ተናግረዋል።
ቤተሰብ አንድ ልጅ ከሌሎቹ በተለየ ለረጅም ጊዜና ቶሎ ቶሎ ትኩሳት ያለው ከሆነ አንድ ልጅ አንድ የሚያስጠረጥሩ ምልክቶች እነዚህ ናቸው። ትኩሳቱ ከሌሎቹ ልጆች በተለየና ቶሎ ቶሎ የሚመጣ ጠንከር የሚል ከሆነ አንደኛው ምልክት እሱ ነው። ሌላው ደግሞ የመድማት ከአፍንጫ ሊሆን ይችላል፣ ከድድ ሊሆን ይችላል፣ ከቆዳ ስር ሊሆን ይችላል፣ ከሰውነታችን በአንጀታችንም በሽንታችንም ሊሆን ይችላል። የመድማት ምልክቶች ከታዩ፣ ሌላው ደግሞ የደም ማነስ ረጅም ጊዜ የሚቆይና ለአንዳንድ ሕክምናዎች የማይሻሉ የደም ማነስ ምልክቶች። ህፃናት የደም ማነስ ምልክቶች የድካም ስሜት ይኖራቸዋል። እንደ ልብ ያለመጫወት፣ ትምህርት ያለመከታተል፣ ረጅም መንገድ እንደ ልባቸው ሮጦ አለመጫወት ምልክቶች ናቸው። ስለዚህ እነዚህ ምልክቶች ሲኖሩ ወላጆች ልጆቻቸውን አቅራቢያው ባለው የህፃናት ቢቻል የህፃናት ሐኪም፣ የህፃናት ሐኪም በሌለበት የጤና መኮንኖች፣ አጠቃላይ ሐኪሞችን ማሳየት ያስፈልጋል ማለት ነው።
የህጻናት የደም ካንሰር ይህ ነው የሚባል መነሻ ምክንያት እንደሌለው የተናገሩት የሕክምና ባለሙያው እንደ ኢንፌክሽንና ቫይረስ ጨምሮ የተለያዩ አጋላጭ የሆኑ ነገሮች ግን ስለመኖራቸው ተናግረዋል።
የደም ካንሰር በሽታ ምልክቶች ከሌሎች በሽታዎች ለምሳሌ ከወባ ጋር፣ ከታይፎይድ ጋር፣ ከሳምባ ነቀርሳ ጋር፣ ከሌሎች ትኩሳት የሚያመጡ በሽታዎች ጋር ይመሳሰላል። ስለዚህ በአብዛኛው ይሄ ነው የሚባል ለደም ካንሰር ብቻ የተተወ አይነት ምልክት አይኖርም። የሚያክመው ሐኪም ትኩሳቱ ሲጠና፣ ረጅም ጊዜ ሲቆይ፣ የመድማት ችግር ሲኖር፣ ለሌሎች ኢንፌክሽኖች አንድ ልጅ ሲጋለጥ የደም ካንሰር ሊኖር ይችላል በሚል አንዳንድ ምርመራዎችን ያደርጋሉ። አንደኛው በመመርመር ነው። በእጅና በመሳሪያ በስቴቶስኮፕ በእጃችን በማየት የምናደርገው ምርመራ ማለት ነው። የሰውነት ምርመራ እሱ ተደርጎ ወደ ደም ካንሰር እንድንጠረጥር የሚያደርግ ብዙ እና በቂ የሆኑ ምልክቶች ካሉ አንዳንድ ምርመራዎች ይደረጋሉ።
በብዛት የደም ካንሰር የሚታየው ከ1 ዓመት እስከ 5 ዓመት ባለው ጊዜ ውስጥ እንደሆነና እድሜያቸው ከፍ ባለ ቁጥር የካንሰሩ አይነት እንደሚቀያየር ገልጸው በኢትዮጵያም የተለያዩ አካባቢዎች ሕክምና እንደሚሰጥ ጨምረው ገልጸዋል።
ኢትዮጵያ ውስጥ የተወሰኑ ቦታዎች ላይ ነው ሕክምና ያለው። አንደኛው እዚህ ነው፣ ሁለተኛ ጥቁር አንበሳ ነው፣ ሶስተኛው ጅማ ነው፣ አራተኛው ጎንደር ነው፣ አምስተኛው ደግሞ መቀሌ ነው። እነዚህ በቂ አይደሉም ለኢትዮጵያ ሕዝብ። ለማስፋፋት እቅዶች አሉ። ተጨማሪ ሌላ 8 ቦታዎች ሕክምና እንዲጀምር እንቅስቃሴዎች ላይ ነን።
ህብረተሰቡ የደም ካንሰር ምልክቶችን ሲያይ በፍጥነት ወደ ሕክምና ተቋማት ባለመምጣታቸው የመዳን እድላቸው ጠባብ እንደሚያደርግ ተናግረዋል።
በሽተኞች የሚመጡት በሽታው ከገፋ በኋላ፣ ደረጃው ከገፋ በኋላ ነው። ደረጃው ሲገፋ ደግሞ የምንሰጠው ሕክምና እንደዛው በዛ ይላል ማለት ነው። ጊዜውም ረዘም ይላል ማለት ነው። የመዳን ተስፋውም ደግሞ አነስ ይላል። በአጠቃላይ በሀገራችን ደረጃ እንደ ሌላው ዓለም ሳይሆን ከ30% በላይ አይደለም ሕክምናቸውን ጨርሶ ወደ ቤታቸው የሚሄዱት።
የህጻናት የደም ካንሰርን ለመከላከል አጋላጭ የሆኑ ነገሮችን በመለየት የመከላከል ስራ መስራት እንደሚቻል ገልጸው፣ ነገር ግን በሀገሪቱ ያሉ የጤና ተቋማት ተደራሽነት ዝቅተኛ መሆን፣ በዘርፉ የሰለጠኑ ሰው ኃይል ውስንነት፣ የመድኃኒት አቅርቦት መቆራረጥና የመሳሰሉ ችግሮችን ለካንሰር የሚጋለጡ ህጻናት በቂ ሕክምና እንዳያገኙ የሚያደርግ መሆኑን ገልጸዋል።
ቁልፍ የሚባሉ የመድኃኒት አይነቶችን መንግስት ያስመጣል። በጤና ጥበቃ አማካይነት መንግስት ያስመጣል። እነዚህ በቂ ናቸው ማለት ግን ያስቸግራል። አንዳንዶቹ ይጎላሉ። ቁልፍም ሆኖ ደግሞ አንዳንድ ጊዜ ያልቃሉ፣ ሳይመጡ ይቀራሉ። መድኃኒቶቹም ውድ ስለሚሆኑ ትንሽ የአቅም ችግርም ይኖራል በሀገራችን ደረጃ በበቂ ሁኔታ ለማቅረብ። ግን በአጠቃላይ መንግስት ብዙ ጥረት እያደረገ ነው። በጣም ወሳኝ የሆኑትን መድኃኒቶች ለማቅረብ ሙከራ እያደረጉ ነው።
የካንሰር በሽታዎች ቀድሞ ሕክምና ካልወሰዱ የማይድን በሽታ በመሆኑ ትኩረት ሊደረግበት የሚገባ ሲሆን፣ በመንግስትና በዘርፉ የሚሰሩ ድርጅቶች ጋር በመቀናጀት ተገቢ ድጋፍ ማድረግ እንደሚጠበቅባቸው መልእክታቸውን ገልጸዋል።
አዎ፣ በመንግስት የጤና ሚኒስቴር ያው የመሪውን ድርሻ ነው የሚይዘው። ጤናን በተመለከተ የጤና ሚኒስቴር ይመራል፣ ፖሊሲ ላይ ያስቀምጣል፣ ስትራቴጂ ላይ ያስቀምጣል። እነዚህ ፖሊሲዎች እና ስትራቴጂዎች ሲደረጉ የህፃናት የካንሰር ሐኪም ያው ወሳኝ ሚና ነው የሚጫወተው።
በእንግሊዝ የሚገኙ ተመራማሪዎች የካንሰር በሽታን ለማከም ያስችላል ያሉትን የካንሰር ክትባት አስተዋወቁ። የካንሰር ምርምርና ፈጠራ ስራ አስፈጻሚ ኤን ፉለክስ በእንግሊዝ ታካሚዎች ለአንጀት ካንሰር የሚሆን አዲስ ክትባትን ማግኘት መጀመራቸው የብዙዎችን ሕይወት የሚታደግ መሆኑን ተናግረዋል። ሰገነት ቡዛየው ተጨማሪ አላት።
በእንግሊዝ የሚገኙ ተመራማሪዎች ያስተዋወቁት አዲሱ የካንሰር ክትባት በሰው ልጅ የምርምር ሂደት ውስጥ ትልቅ ተስፋ የተጣለበትና ትውልድን የሚታደግ እንደሆነ ተናግሯል። የክትባቱ ሕክምና በመጀመሪያ የሚያተኩረው የአንጀት፣ የጣፊያ፣ የቆዳ፣ የሳምባ፣ የፊኛና የኩላሊት ካንሰር ህመምተኞች ላይ መሆኑም ተጠቁሟል። ለካንሰር ህመም ፈውስ ይሆናል የተባለው አዲሱ ክትባት የሰውነት በሽታ የመከላከል ስርዓትን በማጎልበት ላይ የተመሰረተ ሕክምና ለመስጠት የሚያስችል መሆኑም ተነግሮለታል። የሙከራ ክትባቱን የወሰደው የመጀመሪያው ታካሚ የ55 ዓመቱ የኮሎሬክታል ካንሰር እጢ ቀዶ ጥገና የተደረገለትና ኬሞቴራፒ ሲወስድ የነበር መሆኑ ተገልጿል። በእንግሊዝ ታካሚዎች ለአንጀት ካንሰር የሚሆን ክትባትን ማግኘት መቸገራቸው በጣም የሚያስደስት ነው ሲሉ በእንግሊዝ የካንሰር ምርምርና ፈጠራ ስራ አስፈጻሚ ኤየን ፉልክስ ተናግረዋል። ስራ አስፈጻሚው አክለውም ይህ አዲስ ክትባት የብዙዎችን ሕይወት የሚታደግና እፎይታ የሚሰጥ መሆኑንም ጠቁሟል። በ mRNA ላይ የተመሰረቱ ክትባቶችን መጠቀምና ካንሰርን በመጀመሪያዎቹ ደረጃዎች ላይ መለየት እንዲሁም ደግሞ ማዳከም የሚያስችል አዲስ ክትባት መሆኑም ተገልጿል። ይህ ሕክምና ከቀዶ ጥገና፣ ከኬሞቴራፒና ከሬዲዮቴራፒ ጋር በመሆን የካንሰር በሽታዎችን ለመከላከል ጥቅም ላይ ይውላል ተብሎ ይጠበቃል። ክትባቱ ከተሳካ የአንጀት ካንሰርን መከሰትና መመለስን ለመከላከል ትልቅ አበርክቶት የሚኖረው ጨዋታ ቀያሪ አዲስ ክትባት ይሆናል ሲል ኒውስ ዊክ ዘግቧል።
የተወደዳችሁ ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜናዎች እናልፋለን። ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ የተመድ ባለሙያዎች ቡድን ጠየቁ። የተመድ የባለሙያዎች ቡድን በመካከለኛው ምስራቅ ሰላም እንዲሰፍን ሁሉም ሀገራት ለፍልስጤም የሀገርነት እውቅና እንዲሰጡ ጥሪ አቅርበዋል። ጥሪው የተላለፈው ስፔን፣ አየርላንድና ኖርዌይ ለፍልስጤም እውቅና በመስጠት በጋዛ እያደረገች ያለችውን እስራኤልን ካስቆጡ በኋላ ነውም ተብሏል። በፍልስጤም ግዛቶች ያለውን የሰብአዊ መብት ሁኔታ የሚከታተለው የተመድ ልዩ መልእክተኛን ያካተተው ቡድኑ እውቅና መስጠት የፍልስጤማውያንን መብት ማስከበር ነው ብሏል።
ቡድኑ ለፍልስጤም እውቅና መስጠት በፍልስጤም ብሎም በአጠቃላይ በመካከለኛ ምስራቅ ሰላም እንዲሰፍን ቅድመ ሁኔታ መሆኑን ገልጿል። ለፍልስጤም የሀገርነት እውቅና የሰጡት ስፔን፣ አየርላንድና ኖርዌይ በጋዛ ተኩስ አቁም እንዲደርስ ጥረት እያደረጉ መሆናቸውም ተገልጿል። ሶስቱ ሀገራት ውሳኔያቸው ሌሎች የአውሮፓ ሀገራት ተመሳሳይ ውሳኔ ላይ እንዲደርሱ ያነሳሳል ብለው ተስፋ አድርገዋልም ተብሏል። የእስራኤል የውጭ ጉዳይ ሚኒስተር በዚህ ጉዳይ ምንም አይነት መልስ ያልሰጠ ሲሆን፣ እስራኤል ባለፈው ጥቅምት ወር ጥቃት ለፈጸመችባት ለፍልስጤሙ ታጣቂ ቡድን የልብ ልብ ይሰጣል በሚል እውቅና የሚሰጡ አካላትን አጥብቃ ትቃወማለች። በሱዳን ኤልፋሸር እየተከናወነ በሚገኘው ከፍተኛ ውጊያ የሟቾች ቁጥር ከ134 መሻገሩ ተሰማ። በሁለቱ ጀነራሎች መካከል በሰሜናዊ ዳርፉር ዋና ከተማ ኤልፋሸር ጠንካራ ውጊያ እየተደረገ መሆኑም ተገልጿል። ስማቸው ታፈረ ዝርዝር አለው።
በሱዳን እየተካሄደ ባለው ጦርነት ድንበር የለሹ የሐኪሞች ቡድን በአካባቢው በሚገኘው ጦርነት እስካሁን 979 ሰዎች እንደተጎዱ ይፋ አድርጓል። በዩክሬንና ሩሲያ እንዲሁም በሐማስና እስራኤል መካከል የሚደረገው ጦርነት ሸፍኖት የተዘነጋ የሚመስለው የሱዳን ጦርነት እያስከተለ የሚገኘው ጉዳት እየጨመረ ነው ተብሏል። በመከላከያ ሰራዊቱና በፈጥኖ ደራሹ ኃይል መካከል ከ2 ሳምንት በፊት በሰሜናዊ ዳርፉር ዋና ከተማ ኤልፋሽር በመካሄድ ላይ የሚገኘው ውጊያ የሞቱ ንጹሐን ቁጥር ከ134 ተሻግሯል። ድንበር የለሹ የሐኪሞች ቡድን በአካባቢው ያለው ውጊያ ለዜጎችና ለእርዳታ ድርጅት ሰራተኞች አስቸጋሪ መሆኑንም አስታውቋል። ከሞቱ ሰዎች በተጨማሪ 979 ሰዎች ክፉኛ ጉዳት እንዳጋጠማቸው የገለጸው ቡድኑ እስካሁንም ከ500 ሺህ የሚልቁ የከተማው ነዋሪዎች ከአካባቢው መፈናቀላቸውን ገልጿል። ይህ እንዲህ እንዳለ ከሌሎች የዳርፉር ግዛቶች ተፈናቅለው የመጡ ዜጎች አካባቢውን ለቀው በድጋሚ ወደ ሌላ አካባቢዎች እየተሰደዱ መሆኑንም ተናግረዋል። የሂሚቲ ጦር RSF በአሁኑ ወቅት አራት የዳርፉር ግዛቶችን ተቆጣጥሮ የሚገኝ ሲሆን በገባባቸው ቦታዎችም በሰብአዊ መብት ጥሰትና በንጹሐን ላይ በሚያደርሰው ጥቃት በተደጋጋሚ ወቀሳዎች እየደረሱበት ይገኛል። በሱዳን ከፍተኛ የሆነ ምግብ፣ መድኃኒትና ሌሎች አስፈላጊ የሰብአዊ ድጋፍ እጥረት ስለመኖሩ ሲነገር የዓለም የምግብ ፕሮግራም በበኩሉ በዳርፉር ግዛት ብቻ 1.7 ሚሊዮን ሰዎች አስቸኳይ የምግብ ድጋፍ በሚያስፈልገው ራብ ውስጥ ይገኛሉ ብሏል። በሱዳን በሚያዝያ 2023 በሁለቱ ጀነራሎች መካከል የተቀሰቀሰው ጦርነት በአስከፊነቱ የቀጠለ ሲሆን ለ8.8 ሚሊዮን ሱዳናውያን ከቀያቸው መፈናቀል ምክንያት የሆነ ሲሆን 24.8 ሚሊዮን የሚጠጉ ዜጎች ደግሞ በአስቸኳይ እርዳታ የሚሹ መሆናቸውም ተጠቁሟል። የተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ ባሳለፍነው ሳምንት ለጸጥታው ምክር ቤት ባቀረበው ሪፖርት በሱዳን የዘር ማጥፋት ሊፈጸም የሚችልበት እድል መኖሩን አደጋው በየቀኑ እየጨመረ እንደሚገኝም አንስቷል። በመጪው ሰኔ 1 የሚጀምረው የዓለም የጤና ጉባኤ አስመልክቶ ንግግር ያደረጉት የተመድ ዋና ጸሐፊ አንቶኒዮ ጉተሬስ በበኩላቸው በሱዳንና በጋዛን ያለው ውጊያ መባባስ ሊታከም በሚችሉ ጉዳዮች ሕይወታቸው የሚያልፉ ሰዎች ቁጥር ጨምሯል ማለታቸውም ይታወሳል።
የተከበራችሁና የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለምሽቱ ያዝናቸው ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሶ አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።